ቅርብ ጊዜያት ወዲህ ኢትዮጵያ በውስጥ በገጠማት የፖለቲካ ቀውስ አጋጣሚውን ለመጠቀም በከፍተኛ ሁኔታ በመሯሯጥ ላይ የሰነበቱት የኤርትራው ፕሬዝዳንት ከሰሞኑ በኤርትራ ብቸኛ ከሆነው የአገሪቱ ቴሌቪዥን ጣቢያ ጋር ቃለ ምልልስ አድርገዋል። በዚህ ቃለ ምልልስ ወቅትም ፕሬዝዳንት ኢሳያስ ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ለቀጠናው መረጋጋት አዎንታዊ ሚና አይኖራትም ሲሉ በቃለ ምልልሳቸው ወቅት ተናግረዋል። በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ለኢትዮጵያ አለመረጋጋት ከፍተኛ ሚና ሲጫወት የቆየው የኤርትራ መንግስት በቅርቡ ከሶማሊያና ግብጽ ጋር በመሆን ኢትዮጵያን የማጥቃት አዲስ ውል መግባባታቸው አይዘነጋም። ፕሬዚዳንቱ እንደተለመደው የአሜሪካ መንግስትን የሸነቆጡ ሲሆን በዚህም ትራምፕ አሜሪካን ዳግም ታላቅ እናደርጋለን መፈክር የአሜሪካ ልዕለ ሀያልነት እየተዳከመ መምጣት ያሳያል ሲሉ ተናግረዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ዙሪያ ለሀገሪቱ ብሔራዊ ቴሌቪዥን ጋዜጠኞች ቃለ ምልልስ የሰጡ ሲሆን በዚህም በኢትዮጵያና ህወሓት፣ ኤርትራ ከሶማሊያና ከግብጽ ጋር ስለተፈራረመችው የሶስትዮሽ የደህንነት ስምምነት፣ ሱዳን ጦርነትና በትራምፕ ዳግም መመረጥ ዙሪያ ሀሳባቸውን አጋርተዋል። የኤርትራው ፕሬዚዳንት ኢትዮጵያ ውስጥ የሚታየው ግጭትና ከጎረቤቶች ጋር አለመስማማት ውስጥ የሚከታት በ1987 ዓ.ም ያጸደቀችው ብሔር ተኮርና ተቋማዊ አሰራርን የዘረጋ ህገ መንግስት ነው ብለዋል። ህገ መንግስቱ ውጥረት ከመፍጠር ባሻገር የሀገር ግንባታን የማያበረታታ ነው። ኢትዮጵያ ከራሷ ጋር ሰላም ካልሆነች ለቀጠናው መረጋጋት ትብብር አዎንታዊ ሚና አይኖራትም ሲሉ መናገራቸውን የኤርትራ የውጭ ጉዳይ ሚኒስትር ሻባይ በተሰኘ በድረገጹ ላይ አስፍሯል። ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡት በባድመ ለ20 ዓመታት ሰፍኖ የቆየው ውጥረትም የተቀሰቀሰው የተሳሳተው የኢትዮጵያ ፖሊሲ ውጤት ነው ያሉት ፕሬዚዳንት ኢሳያስ ለሁለቱ ሀገራት የድንበር ውዝግብና ጦርነት የውጭ ኃይሎች ጣልቃ ገብነት እንደነበር አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻም ከህገ መንግስቱ ጋር አያይዘውታል። ህወሓት የሪፎርም አጀንዳውን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል። ህወሓት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉ ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስ ወደ ክሶችና ወቀሳዎች መዞር አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳን ወቀሳ እንደማይቀበሉትም ተናግረዋል። ፕሬዚዳንት ኢሳያስ አፈወርቂ ኤርትራ፣ ግብጽና ሶማሊያ በጥቅምት ወር መጀመሪያ በደረሱት የሶስትዮሽ የደህንነት ትብብር ዙሪያ የተዛቡ መረጃዎች ሲወጡ መክረማቸውን አንስተዋል። የውጭ ኃይሎች በመደበኛና በማህበራዊ ሚዲያዎች በስፋት እያሰራጩት ያለው የተዛባ መረጃ በቀጠናው ግጭት ያባብሳል፣ ዘገባዎቹ ለኢትዮጵያ ከልብ በማሰብ የሚሰሩ አይደሉም ሲሉ ገልጸዋል። ኢትዮጵያ ወደ ቀይ ባህር ለመመለስ የጀመረችውን ጥረት ከጅምሩ ለማስቆም ከግብጽ ጋር ቀላል የማይባል ዘመቻ የከፈተው የኤርትራ መንግስት በቃለ ምልልሱ ወቅት ለኢትዮጵያ አዛኝ መስሎ መቅረቡ ብዙዎችን አስገርሟል። ፕሬዚዳንቱ እንደተናገሩት ኤርትራ በየትኛውም ሁኔታ ኢትዮጵያን ያለመረጋጋት ውስጥ የመክተት ፍላጎት የላትም። በአፍሪካ ቀንድ በናይል ተፋሰስና ቀይ ባህር ዙሪያ ትብብርን ማጠናከርና መረጋጋትን ማስፈን ጽኑ ፍላጎት አለን ሲሉም አክለዋል። በቀጠናው ሀገራት መካከል የሚደረጉ ምክክሮች አለመተማመንን እንደሚያስወግዱና በተዋዋይ ወገኖች መካከል አዎንታዊና ፍሬያማ መስተጋብር ለመፍጠር ምቹ ሁኔታን እንደሚፈጥሩ ጠቅሰዋል። የኢትዮጵያ ግስጋሴ ማስቆም ያቃተው የኤርትራ መንግስት አሁን ደግሞ ለኢትዮጵያ ከኔ በላይ የሚያስብ ሀገር በቀጠናው የለም የሚል ሀሳብ ይዞ መጥቷል። የኢትዮጵያ መንግስት ኤርትራ በውስጥ ጉዳይ ጣልቃ በመግባት የምታደርገውን እንቅስቃሴ እንድታቆም በተደጋጋሚ ታሳስብ ብትቆይም የአስመራው መንግስት ግን ይህንን የኢትዮጵያ ሀሳብ በመተው ከታሪካዊ የኢትዮጵያ ጠላቶች ጋር በመሆን በአፍሪካ ቀንድ አዲስ የቀውስ ምዕራፍ ለመክፈት በመትጋት ላይ ይገኛል። በተያያዘም የኤርትራው ፕሬዝዳንት በአሜሪካ በቅርቡ የተካሄደው ፕሬዝዳንታዊ ምርጫ በኤርትራና በአፍሪካ ስለሚኖረው ተጽዕኖ ጥያቄ ቀርቦላቸው ምላሽ ሰጥተዋል። የትራምፕ አሜሪካን ዳግም ታላቅ እናደርጋለን መፈክር የአሜሪካ ልዕለ ሀያልነት መዳከምና የባለ አንድ ወገን የዓለም ስርዓት እያከተመለት መሆኑን ያሳያል ያሉት ፕሬዝዳንት ኢሳያስ አሜሪካ በምጣኔ ሀብት፣ ወታደራዊ ቴክኖሎጂና ሌሎች ዘርፎች ተጽዕኖዋ መቀነሱን አብራርተዋል። ቻይናና ሩሲያ በምጣኔ ሀብትና ቴክኖሎጂ ዘርፍ አሜሪካን እየተገዳደረ መሆኑን በማንሳት የተመራጩ ፕሬዝዳንት ዶናልድ ትራምፕ ፖሊሲ ለውጥ ያመጣል የሚለው አጠራጣሪ መሆኑን ተናግረዋል።